አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ጸጋና ሰላም ከሁላችን ጋር ይሁን። ቅዱሳን እንዴት ናችሁ? ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ይህ ድንቅ ፍጻሜ ቴሌቪዥን ፕሮግራም ነው። ድንቅ ፍጻሜ ቴሌቪዥን ፕሮግራም Messiah for All International Ministry ከጀመም ቴሌቪዥን ጋር በመተባበር ዘወትር ቅዳሜ ከ11 ሰዓት ጀምሮ ዳግም ምጽአትና ከዳግም ምጽአት ጋር በተገናኙ ያሉ ሁኔታዎችን የሚያቀርብበት የትምህርት ፕሮግራም ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። አንዳንድ ባለፈው ሳምንት ከሰጠኋችሁ ማሳሰቢያ በኋላ አንዳንድ ጥያቄዎች መጥተዋል። በእርግጠኛነት በጣም ብዙ ጥያቄዎች ጠብቃለሁኝ። ከዛ በኋላ ቅድሚያ የሚሰጣቸውን ጥያቄዎች እያየሁኝ ዩቲዩብ ላይ በደንብ በደንብ በማስረጃ የተደገፉ ማብራሪያዎችን፣ ትንታኔዎችን እንሰጣለን ማለት ነው። ስለዚህ ላመሰግናችሁ እወዳለሁ። በጌታ በኢየሱስም ተባረኩ። ሃሌሉያ። ዛሬ 12ኛውን ክፍል ትምህርት ይዤላችሁ ቀርቤያለሁኝ። 12ኛው ክፍል በዳግም ምጽአት በመከራው ዘመን አጋማሽ ላይ እጅግ በጣም ወሳኝ ተዋናይ ስለሆነች አንዲት ሀገርና አንድ ሕዝብ ነው የምናየው፣ እስራኤል። ዛሬ ስለ እስራኤል ነው የምንመለከተው። ስለ እስራኤል በሰፊው እንመለከታለን። እንግዲህ እስራኤል ማን ነው ብለን ነው የምንነሳው። እስራኤል በመጽሐፍ ቅዱስ ያላት ቦታና ደግሞ ይልቁንም በአዲስ ኪዳን ያላት ቦታ፣ ከአዲስ ኪዳንም በኋላ በመከራው ዘመን ያላት ቦታ እጅግ በጣም ወሳኝ ነው። Even ከመከራው ዘመን በኋላ በሺው ዓመት መንግስት የእስራኤል ሚና እጅግ በጣም የጎላ ነው። በጣም የጎላ ነው ወገኖች። ያን ነው የምንመለከተው። በአንድ ጥቅስ ነው የምንነሳላችሁ። ስለ እስራኤልን በተመለከተ በጣም ሰፊ ትንታኔ በዚህ ድንቅ ፍጻሜ መጽሐፍ ላይ አቅርቤላችኋለሁኝ። ከገጽ 150 እስከ 203 ድረስ ኢትዮጵያና እስራኤል ያላቸውን ግንኙነት እስከሚያሳየው ርዕስ ድረስ እዚህ ላይ በሰፊው ተጽፎላችኋል። በጣም በሰፊው ብታነቡት በጣም ደስ ይለኛል። ይሄ መጽሐፍ በየመንፈሳዊ መጽሐፍት መደብሮች ታገኙታላችሁ። ባካችሁ ቅዱሳን ታነቡ አበረታታችኋለሁ። ክብር ለኢየሱስ ይሁን። እንግዲህ እስራኤልን በተመለከተ ኦሪት ዘዳግም ምዕራፍ 33 ቁጥር 26 ከ29 ያለውን ቃል በማንበብ ነው የምጀምርላችሁ። እግዚአብሔር ስለ እስራኤል ምን አለ? ባሪያው የእግዚአብሔር ባሪያ ሙሴ ሊሞት በቀረበ ጊዜ ከመሞቱ አስቀድሞ የእስራኤል ልጆች የባረከባት በረከት ናት። እቺ በረከት ቁጥር 26 ላይ ሙሴ እንዲህ አለ፣ ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደመሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። ለማን? ለይሹሩን ለእስራኤል። የዘላለም ክንዶች ካንተ በታች ናቸው። ከማን? ከእስራኤል በታች። ጠላትን ከፊት አውጥቶ አጥፋው ይላል። ከማን? ከእስራኤል ፊት። ቁጥር 28 እስራኤል ተማምኖ ያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለባት ምድር ይኖራል። ይሄ ፍጻሜው ነው። ያኔ ወደ ርስት ሲገባ ነው። ነገር ግን ይሄ ትንቢት ነው፣ ትንቢታዊ ምርቃት ነው። በኋላ ፍጻሜ ላይ የሚሆን ነው። ሰማያት ጠልን ያንጠባጥባሉ። ሰማያቱ የማን ሰማይ? የእስራኤል የያዕቆብ የይሹሩን ሰማይ ጠል ያንጠበጥባሉ። የእግዚአብሔር ረድኤት ማለት ነው፣ በዙሪያው አለ ማለት ነው። ቁጥር 29 ላይ እስራኤል ሆይ አለ ሙሴ፣ ምስጉን አለ፣ ምስጉን አለ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው አለ። አስገራሚ ቃል ነው። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው አለ። ባህር ከፍሎ ያሻገረው፣ ምድረ በዳውን ኤደን ገነት ያደረገለት፣ የጠላትን ከፍታ ያስረገጠው፣ ቅጥር እንደ ውሃ ያፈሰሰለት፣ አሕዛብን ያስገዛለት፣ ቀን በደመና ሌሊት በብርሃን አምድ የመራው እንዳንተ በእግዚአብሔር የዳነ ሕዝብ የለም አለ ሙሴ። የእስራኤል ክብር ነው። እንዳንተ ማን ነው? እርሱ አለ እግዚአብሔር የረድኤትህ ጋሻ ነው፣ ረዳት ጋሻ ነው፣ የከፍተኛነትም ሰይፍ ነው አለ። ጠላቶችም ይገዙልሃል። መቼ? መጨረሻ ላይ። አሁን ከነዓንን አጥፍተው የከነዓንን ምድር እንደሚወርሱ ሙሴ እየተናገረ ነው። የትንቢቱ ፍጻሜ ግን ጠላቶች በሙሉ እስራኤል ጠላቶች ጠፍተው ሲገዙለት ነው። አንተም ከፍታቸውን ትረግጣለህ ይላል። አስገራሚ የሙሴ ምርቃት፣ የሙሴ ትንቢታዊ ቃል ነው። ይሄ ክብር ለእግዚአብሔር። በእውነት ወገኖቼ አላውቅም እስራኤልን በተመለከተ በጣም የተከፋፈለ የተለያየ ምልከታ አለ። አንዳንዱ እይታው ፖለቲካዊ ነው። አንዳንዱ የታሪክ ሽሚያ ነው። አንዳንዱ ደግሞ የኪዳን ሽሚያ ነው። ይህም ወደፊት በሰፊው እንመለከተዋለን። ነገር ዛሬ እንደ መግቢያ እስራኤልን በተመለከተ ክርስቲያኖች በጣም መጠንቀቅ እንዳለብን ላስገነዝባችሁ እወዳለሁ። ፖለቲከኛ ሆነን አይደለም፣ ምንም የተለየ ዓላማ ኖሮን አይደለም። እግዚአብሔር ከእስራኤል ጋር የጀመረውን ታሪክ እንዳልፈጸመ አስረግጬ እነግራችኋለሁ። እንደ መግቢያ በምንመለከተው የዛሬው ትምህርታችን ላይ የእስራኤል ታሪክ የሚጀምረው ከአብርሃም ይመስላችኋል? ከአብርሃም አይደለም። የሚጀምረው ዘፍጥረት 9:25 እስከ 27 የእግዚአብሔር ባሪያ ኖህ ልጆቹን ሲባርክ የባረከባት በረከት የእስራኤል ታሪክ መነሻ ናት። ዘፍጥረት 26 ቁጥር 25 ላይ ምን የሚል ቃል አለ? ኖህ እንዲህ አለ፣ ከነዓን እርጉም ይሆናል። ከነዓን ማለት እስራኤላውያን አጥፍተዋቸው ምድራቸውን የወረሷቸው ያ እርግማን በእግዚአብሔር ምድር ላይ እርግማን ያስቀመጠው ከነዓን የሚባለው ያ ትውልድና ዘር ነው። ከነዓን ምን ይሆናል? እርጉም ይሆናል። ለወንድሞቹም የባሪያዎች ባሪያ ይሁን፣ ለሴምና ለያፌት የባሪያዎች ባሪያ ይሁን። እንዲህም አለ፣ የሴም አምላክ እግዚአብሔር ይባረክ አለ። የማን አምላክ? የሴም አምላክ እግዚአብሔር። እግዚአብሔር አምላክ ተብሎ የጠራው ለማን ነው? ለሴም ነው። የሴም አምላክ እግዚአብሔር ይባረክ፣ ከነዓን ለእነርሱ ባሪያ ይሁን ብሎ ቁጥር 27 ላይ እንዲህ የሚል ቃል እናገኛለን። እግዚአብሔር ያፌትን ያስፋ። ታስታውሳላችሁ፣ ባለፈው ስለ ጎግና ማጎግ ስንመለከት ጎግና ማጎግ ያፌታውያን ናቸው። ያፌታውያን ከእስራኤል ወይም ከኢየሩሳሌም በስተሰሜን ያለውን የምዕራቡን ዓለም እስከ ራሻ ጥግ ጫፍ ድረስ ይሸፍናሉ። ለምን? በጣም ሰፊ ግዛት ነው። ይሄ ምርቃት ነው። ያፌትን ምን ይበለው? ያስፋ ተብሎ ተነግሯል። ነገር ግን ኖህ ምን አለ? እግዚአብሔር ያፌትን ያስፋ ካለ በኋላ በሴምም ድንኳን ይደር። ሚስጥሯችን ናት። በማን ድንኳን ይደር? እግዚአብሔር በሴም ድንኳን። ከማን ዘር ይወለድ? ከሴም ዘር። ክብር ለእግዚአብሔር ይሁን። እግዚአብሔር ከእስራኤል ጋር እንደጀመረ እንጂ እንዳልጨረሰ አንድ ማሳያ ልስጣችሁ ወገኖች። አንድ ማሳያ ለእስራኤል ከተነገሩ ትንቢቶች ያልተፈጸሙ በጣም ብዙ ትንቢቶች አሉ። በጣም ብዙ ትንቢቶች አሉ። በጌታ በኢየሱስ ክርስቶስ የመጀመሪያ መምጣቱ የተፈጸሙ አሉ፣ እንደገና ያልተፈጸሙ አሉ፣ የሚጠበቁ አሉ። እግዚአብሔር ለአብርሃም ከገባለት ኪዳን አንዱን ኪዳን ላንሳ። እንግዲህ የምላችሁ ዳንኤል ላይ ዳንኤል 9 ላይ ሰባው ሱባኤ መጨረሻ ላይ ለእስራኤል የሚፈጸሙ ስድስት ነገሮች አሉ። ኃጢአት፣ አመፃ፣ በደል ይፈጸማሉ። የዘላለም ጽድቅ ይገባል። ራእይና ትንቢት ይታተማል። ቅዱሰ ቅዱሳኑ ወይም ቤተ መቅደሱ ይቀባል። እነዚህ እንዳሉ ሆነው ዳንኤል ላይ የተነገሩት ግን ከዳንኤል በፊት እግዚአብሔር እስራኤልን በተመለከተ ወይም የአብርሃምን ዘር በተመለከተ ለአብርሃም የገባለትን ኦሪት ዘፍጥረት ምዕራፍ 15 ቁጥር 18 ላይ ለአብርሃም የገባለትን አንድ ቃል በማንሳት እግዚአብሔር ከእስራኤል ጋር ጀመረ እንጂ አልጨረሰም፣ ወይንም የእስራኤል ጉዳይ በእግዚአብሔር መንግስት ውስጥ pause ነው የተደረገው። ከዛ play ይደረጋል፣ ይቀጥላል ማለት ነው ወገኖች፣ ይቀጥላል። እግዚአብሔር ከእስራኤል ጋር ጉዳይ የለው። አሁን ጉዳዩ ከቤተ ክርስቲያን ጋር ነው። ሌላ ሌላ ብዙ ምልከታዎች አሉ። እነዚህም በሰፊው እንመለከታቸዋለን። ዘፍጥረት 15 ቁጥር 18 ላይ እግዚአብሔር ለአብርሃም ምን አለው? በዚያ ቀን ይላል እግዚአብሔር ለአብርሃም ኪዳን በገባለት ቀን ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ እቺ ምድር ለዘርህ እሰጣለሁ አለው። ይህ በጣም ሰፊ ግዛት ነው። በጣም ሰፊ ክልል ነው። ሰፊ መሬት ነው። ይሄ እስራኤላውያን ከመላው ዓለም ላይ የዘመኑ መጨረሻ ስለሆነ የትንቢቱ ቃል እንደ ማግኔት እየሳባቸው ወደ ምድራቸው እየተሰበሰቡ መኖሪያ ስፍራ ስለጠበባቸው አሁን እንኳን ፍልስጤማውያንን እየገፉ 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 በመሄዳቸው የማያቋርጥ ጦርነት ውስጥ እንዳሉ እናውቃለን። ነገር ግን ይሄ ለአብርሃም የተነገረው የግዛት ዳርቻ የሚሆነው በሺህ ዓመት መንግስት እስራኤል የሚባለው ምድር ወይም ሀገርና ሕዝብ የእግዚአብሔር መንግስት ማዕከላዊ ስፍራ ሲሆን ያን የሚፈጸም ነው። ይህ በጣም ሰፊ ግዛትን የሚሸፍን ስለሆነ ማለት ነው። ነገር ግን ወደ አዲስ ኪዳን ስንመጣ ቅድም እንዳልኩት አስቀድሜ እንግዲህ የአረቡ ዓለም ምንም ሊል ይችላል። ቤተ ክርስቲያን ግን በአረቡ ዓለም ትሁን፣ አፍሪካም ትሁን፣ አውሮፓም ትሁን፣ አሜሪካም ወይም የትም ሀገር ላይ ያለችው የክርስቶስ ቤተ ክርስቲያን እስራኤልን በተመለከተ ሊኖራት የሚገባው እይታ መንሸዋረር የለበትም። መጥራት አለበት። መጥራት አለበት። ከባድ ጥላቻ አልፎ አልፎ ይታያል። ንቀት ይታያል። የመተካት ነገረ መለኮት ቦታውን ወርሶታል። ይህንን በሰፊው replacement theology ምን እንደሆነ እንመለከታለን። ነገር ግን በአዲስ ኪዳን ላይ ከሐዋርያት በኋላ ሐዋርያው ነው የተቀባውና የጸጋ መገለጥ የሞላበት ታላቁ ሐዋርያ ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 9 ላይ፣ ምዕራፍ 10 ላይ፣ ምዕራፍ 11 ላይ፣ ሶስቱም ምዕራፎች ላይ የሚናገረው እግዚአብሔር ከእስራኤል ጋር እንደጀመረና እንደጀመረ እንጂ እንዳልጨረሰ፣ የሚቀጥል አስገራሚ የክብር አጀንዳ እንዳለው፣ የክብር ስራ እንዳለው፣ ያን ስራ እንዳለው ይናገራል። ጥቂት ጥቂት ነገሮችን ላሳያችሁ። ሮሜ 9 ቁጥር 1 ላይ ብዙ ሐዘን የማያቋርጥ ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እናገራለሁ። አያችሁ፣ ሐዘን አለበት፣ ጭንቀት አለበት። ጳውሎስ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል አለ። ይሄ ጭንቀቴ ትክክለኛ ነው፣ እውነተኛ ነው። ሐዘኔ ትክክለኛ ነው፣ እውነተኛ ነው አለ። ምንድን ነው ጭንቀቱ? መንፈስ ቅዱስ የሚያረጋግጥለት go ahead የሚለው ምንድን ነው? እሱ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን ጸልይ ነበርና። ከክርስቶስ ተለይቼ በአይሁድነቱ ካለው ትምክህት የተነሳ ከክርስቶስ ተለይቼ የተረገምኩ እንኳን ከሆንኩኝ ልሁን እያለ ይል ነበረ። ጥላቻው ይሄን ያህል ነበረ። ለክርስቶስ የነበረው ጥላቻ ይሄን ያህል ነበር። የክርስቶስን ስም የሚጠሩትን ስሙን እንዳይጠሩ ብቻ አይደለም እንዲሳደቡ ያሰቃይ ነበር ጳውሎስ ማለት። ይሄ አይሁዳዊ ነው። ተመልሶ የመውጊያውን ብረት ብትቃወም ባንተ ይብስብሃል በተባለው ቃል መሰረት ተመልሶ ስለ ክርስቶስ ስም መወጋትን፣ መሰደድን፣ መከራን ሲቀበል የነበረው ዞሮ እንደገና ለዘመዶቹ በስጋ ዘመዶቹ ለሆኑት ይጨነቅላቸዋል፣ ያዝንላቸዋል። እነርሱም እስራኤላውያን ናቸዋል። በስጋ ዘመዶቹ እነማን ናቸው? በስጋ እስራኤላውያን ናቸው።
የጌታችን መምጫ ቀኑ ቀርቧልና አብልጠን ለፍቅርና ለመልካም ሥራ እንንቃ። የዕብራውያን መልእክት ምዕራፍ 10 ቁጥር 24። Messiah for International Ministry የጌታችን የኢየሱስ ክርስቶስን ዳግም ምጽአት ከፍ አድርጎ ለማወጅ የተመሠረተ የመጀመሪያው ministry አሁን ያለውንና በቶሎ ሊሆን ያለውን የዘመን ፍጻሜ ክስተቶች ትንታኔ በድንቅ ፍጻሜ የቴሌቪዥን ፕሮግራም ዘወትር ቅዳሜ ከ11 ሰዓት ጀምሮ በጂኤምኤም ቴሌቪዥን ይዞላችሁ ይቀርባል። ይህን የቴሌቪዥን የትምህርት ፕሮግራም ለጌታ ክብር፣ ለቅዱሳን መነቃቃትን ያመጣ ዘንድ ፕሮግራሙን ስፖንሰር ያድርጉ። በተጨማሪም የ ministry ው ተባባሪ አባል በመሆን የጌታን መምጣት ለማስቸኮል አብረውን ይሰሩ ዘንድ ጋብዘኖታል። የምስራች! ኢየሱስ በቶሎ ይመጣል።
ልብ በሉ። እነዚህ እስራኤላውያን ጳውሎስ በስጋ ዘመዶቼ የሚላቸው ከዓለም ሕዝብ ከማንም እኛ even ክርስቲያኖች ነን ከምንለው የሚለዩበት ሰባት ነገር አላቸው። አንደኛ ልጅነት፣ ሁለተኛ ክብር፣ ሶስተኛ ኪዳን፣ አራተኛ የሕግ መሰጠት፣ አምስተኛ የመቅደስ ስርዓት፣ ስድስተኛ የተስፋው ቃላት፣ ሰባተኛ አባቶች አሏቸው። አባቶች አሏቸው። ስለዚህ እስራኤል እነዚህ ነገሮች ያላቸው ናቸው። ክብር አላቸው፣ ልጅነት አላቸው፣ ኪዳን አላቸው፣ የመቅደስ ስርዓት አላቸው፣ የተስፋው ቃል አላቸው፣ አባቶች አላቸው። ይሄ ሁሉ የተሰጠው ሕዝብ ነው ወገኖቼ፣ ይሄ ሁሉ የተሰጠው። ነገር ግን ጳውሎስ ሲደመድመው ምን ይላል? ከእነርሱም ይላል፣ ከአባቶች ማለት ነው፣ ክርስቶስ በስጋ መጣ ብሎ እርሱም አለ ከሁሉ በላይ አለ እላይ ከዘረዘርናቸው ከልጅነት፣ ከክብር፣ ከኪዳን፣ ከሕግ፣ ከመቅደስ ስርዓት፣ ከተስፋ የተስፋው ቃላት መደምደሚያ ነውና ከነዚህ ሁሉ የተባረከ አምላክ ነው ይላል። ከአባቶች የተባረከ አምላክ ነው ይላል። መደምደሚያው እርሱ ነው። መቆለፊያው መዝጊያው ክርስቶስ ነው ይላል። ተመልከቱ። So ስለ እነዚህ ሰዎች በዚህ ደረጃ ነው የሚጨነቅ። ክብራቸውን ይገልጣል፣ እንደገና ይጨነቅላቸዋል። ምን እያለን ያለው? ይሄንን ምዕራፍ 10 ላይ ልምጣና ላሳያችሁ። ምዕራፍ 10፣ ሮሜ ምዕራፍ 10 ቁጥር 1 እስከ 4 ተመልከቱ። ወንድሞች ሆይ፣ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው አለ። ተመልከቱ።
ጠፍተዋል እያለ አይደለም ያለው። ተረስተዋል እያለ አይደለም ያለው። የእስራኤል አጀንዳ ተዘግቷል እያለ አይደለም ያለው። እንዲድኑ ነው አለ። ቅድም ምን አለ? ብዙ ሐዘን፣ የማያቋርጥ ጭንቀት በልቤ አለብኝ ብሎ በስጋ ዘመዶቹ ስለሆኑ ስለ እስራኤል እንደሆነ ከነገረን በኋላ ምንድነው ጭንቀቱ ሲባል ይህ ሁሉ ነገር እያላቸው አልዳኑም አለ። ለምን? የሚዳነው በአንድ መንገድ ብቻ ስለሆነ ነው። የእነዚህ ሁሉ ጥላዎች አካላቸው መደምደሚያቸው ክርስቶስ ኢየሱስ ስለሆነ ነው። ስለዚህ ምን አለ? እንዲድኑ አለ። እስራኤል ምን እንዲሆኑ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ ጸሎቴ አለ እንዲድኑ ነው አለ። እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ አለ። የሚቀኑት ለማን ነው አለ? ለእግዚአብሔር። ዛሬ በጣም ብዙ ሃይማኖተኞች ለእግዚአብሔር የሚቀኑ ይመስላቸዋል፣ ለሃይማኖታቸው ይመስላቸዋል። ግን የብዙዎቹ ቅናት እውቀት የለበት ነው። እውቀት የለበት። እውቀት የእግዚአብሔር ቃል ነው። በእግዚአብሔር ቃል እውቀት ላይ ያልተደገፈ ቅንዓት ሃይማኖት ይባላል። በእግዚአብሔር እውነት ላይ ያልተመሰረተ ቅንዓት ሃይማኖት ይባላል። ሰው ለሃይማኖት ሲወግን፣ ለሃይማኖት ሲከራከር፣ ለሃይማኖት ሲቆም ያለ እውቀት የሆነ ቅንዓት ይባላል። ቅንዓት ይባላል። ቅንዓት ይባላል። ስለዚህ ጳውሎስ ምን አለ? የሚቀኑት እኮ ለእግዚአብሔር ነው። ልክ እንደኔ አለ። እኔም ለእግዚአብሔር ቀና እንደነበረ ግን ያለ እውቀት የእግዚአብሔርን እውቀት የእግዚአብሔርን ፈቃድ ባለመረዳት እቀና እንደነበረ ሁሉ እነዚህ በስጋ ዘመዶቼ የሆኑት እስራኤላውያንም ያለ እውቀት ነው እንጂ የሚቀኑት ለማን ነው አለ? ለእግዚአብሔር ነው አለ። ስለዚህ ምን አለ? የእግዚአብሔርን ጽድቅ ሳያውቁ ተመልከቱ። ያለ እውቀት መቅናት ምን ይባላል? ምንድነው ትርጉሙ? ያለ እውቀት መቅናት ሲባል የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ ምን አላሉም አለ? አልተገዙም አለ። ሃይማኖት ማለት በእግዚአብሔር ጽድቅ ፋንታ የራስን ጽድቅ ማቆም ማለት ነው። በእግዚአብሔር ጽድቅ ፋንታ የሰውን ጽድቅ ማቆም ማለት ነው። ጽድቃችን እንደ መርገም ጨርቅ ሆነ ተብሏል። ኃጢአታችን እኮ አይደለም፣ ጽድቃችን እንደ መርገም ጨርቅ ሆነ የተባለ ሃይማኖት ሁል ጊዜ የሚያነጻጽረው የሰውን ጽድቅ ነው። ወገኖች፣ አዲስ ኪዳን ላይ የሚነጻጸር የሰው ጽድቅ የለም። የተገለጠ የእግዚአብሔር ጽድቅ አለ። ሁሉም የሚጸድቅበት፣ ሁሉም የሚድንበት 100% ፍጹም የሆነ በክርስቶስ ኢየሱስ በማመን የሚሰጠው ሮሜ 3 23 24 እንደተገለጠው በቤዛነት የታተመ በደም የተጠቀለለ ሁሉ የሚያምኑ ሁሉ የሚድኑበት የሚጸድቁበት የእግዚአብሔር ጽድቅ ተገልጧል። ሰው በራሴ ጽድቅና በስራ እድናለሁ ካለ ሃይማኖተኛ ነው። ሃይማኖት ማለት ይሄ ነው። በእግዚአብሔር ጽድቅ አለመደገፍ ማለት ነው። አይሁድ ማለት ሃይማኖተኝነትን ወክለው የቆሙ ናቸው። ለአባቶቻቸው ስርዓት፣ ለተስፋው ቃላት፣ ለሕግና ለመቅደሱ ስርዓት የሚቆረቆሩ ናቸው። ለባህላቸውና ለወጋቸው የሚጨነቁ የሚጠበቡ ናቸው። ይህን በማድረጋቸው እግዚአብሔርን የሚያከብሩ ይመስላቸዋል። ነገር ግን እግዚአብሔር የሚከብረው በእውቀትና በእውነት ብቻ ነው ማለት ነው። ስለዚህ ምን አለ ጳውሎስ? የራሳቸውን ጽድቅ ሳያቆሙ የእግዚአብሔርን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ ምን አላሉ? አልተገዙም አለ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ ምንድን ነው አለ? የሕግ ፍጻሜ ነው አለ። ስለዚህ ክርስቶስ በእኛ ውስጥ ምንድን ነው? የተፈጸመ ሕግ ነው። እኔ ሕግን ፈጽሜ አይደለም፣ ምንድን ነው? የተፈጸመ ሕግ ወይንም ሕግን ሁሉ በፈጸመልኝና ጽድቅ የሆነው በተገለጠው በክርስቶስ በኩል እድናለሁ እንጂ በራሴ ስራ ወይም ሕግን ጠብቄ ከኃጢአት ርቄ እድናለሁ ማለት ሃይማኖተኝነት ነው። ከዚህ ውጡ ወገኖቼ፣ ከዚህ ውጡ። ይሄ ሁለተኛው ነው ማለት ነው። ሶስተኛው ሮሜ 11 ላይ እንደዚሁ መጀመሪያ ላይ ያለውን part እንመልከት። ጳውሎስ እስራኤልን በተመለከተ የሚናገረው ነገር እንመልከት። እንዲህ ይላል፣ እንግዲህ ይላል እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም። ምን ማለት ነው? አልጣላቸውም። እስራኤልን እግዚአብሔር ጥለዋል። ከእስራኤል ጋር ጉዳይ የለውም፣ ስራ የለውም፣ አብቅተዋል፣ ከቤተ ክርስቲያን ጋር ነው ምትሉ ወገኖች፣ ይኸው መጽሐፉ እንዲህ ይናገራል። አልጣላቸውም ይላል። አይጥላቸውም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን እስራኤልን ማለት ነው ሕዝብ አልጣላቸውም ይላል። Still ማለት ነው ጳውሎስ ከሚናገርበት ዘመን ክርስቶስን ሰቅለው ተነስቶ ጌታ ሄዶ ጳውሎስ በተጠራበት ጊዜ እንኳን ጳውሎስ ምን ይላል? ሕዝቡን ምን አላላቸውም ይላል፣ አልጣላቸው። አሁንስ ነው አልጣላቸው፣ መቼም አይጥላቸው። ለምን? እግዚአብሔር ቃሉን አይጥልም፣ ቃሉ የሚፈጸም ነው። መጽሐፍ ስለ ኤልያስ በጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ኤልያስ እግዚአብሔር ነብይ ነው፣ ከእስራኤል የተጠራ ነብይ ነው። ግን እስራኤልን ይከሳቸዋል። ጌታ ሆይ ነቢያትን ገደሉ፣ መሠዊያዎችን አፈረሱ፣ እኔ ብቻዬን ቀረው፣ ነፍሴን ይሿታል። ነገር ግን አምላካዊ መልስ ምን አለው? እግዚአብሔር ምን አለው ሲመልስለት?
ለበኣል ያልሰገዱትን 7000 ሰዎች ለእኔ አስቀርቻለሁ አለው። ኤልያስ የማያውቃቸው እግዚአብሔር የሚያውቃቸው። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ምን አሉ? ቅሬታዎች አሉ። ያመኑ አይሁዶች አሉ ማለት ነው። ቅሬታዎች አሉ። በጸጋ ከሆነ ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙትም። የተመረጡት ግን እስራኤላውያን ጭምር አገኙት። ሌሎች ደነዘዙ፣ እንዲሁም ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍ መንፈስ ከዛሬ ድረስ ሰጣቸው። ድንዛዜ አዚም ማለት ነው። ዳዊት ምን አለ? ወደኋላ ልመለስና ወደፊት ልራመድና ቁጥር 25 ላይ እዚሁ ሮሜ 11 ቁጥር 25 ላይ ምን የሚል ቃል አለ? ወንድሞች ሆይ ልባሞች ሆናችሁ አይምሰላችሁ፣ ይህን ምስጢር ታውቁ ዘንድ እወዳለሁ። ጳውሎስ ከተገለጡለት ምስጢሮች አንዱ ነው። ምስጢር ነው የሚለው። ይህን ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው አለ። እስራኤል ድንዛዜ ውስጥ ነው ያለው። እንደዚሁም እስራኤል ሁሉ ይድናል። አለቀ በቃ። እስራኤል ሁሉ ምን ይሆናል? ይድናል። እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብ ኃጢአተኛነትን ያስወግዳል። ኃጢአታቸውን ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው አለ። በወንጌል በኩል ስለ እናንተ ጠላቶች ናቸው፣ በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው። አሁንም ተወዳጆች ናቸው። ስለማን? ስለ አባቶች፣ ስለ ኪዳኑ። ክብር ለኢየሱስ ይሁን። ስለዚህ የአብርሃም እግዚአብሔር የኖህ ምርቃት መጥቶ አብርሃም ላይ ነው የሚያርፈው። ስለ አብርሃም ኦሪት ዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃም ሲጠራው ከሀገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ ታላቅ ሕዝብ አደርግሃለሁ፣ እስራኤል አደርግሃለሁ ማለት ነው። ባርካለሁ፣ ስምህን አከብረዋለሁ፣ ስሜን ስምህ ላይ አስቀምጣለሁ እያለው ነው ያለው። ለበረከት ሁን፣ የሚባርኩን ባርካለሁ፣ የሚረግሙን ረግማለሁ፣ የምድር ነገዶች ሁሉ በአንተ ማለት በዘርህ ማለት ነው ይባረካሉ የሚል ቃል እናገኛለን። ስለዚህ አብርሃም እግዚአብሔር አንደኛ ምን ሰጠው? ምድር ሰጠው። ሁለተኛ ሕዝብ አደረገው። ሶስተኛ ዘር፣ ኪዳኑ የመጨረሻው ኪዳኑ ዘር ነው። በአንተ ማለት በዘር ማለት ነው። እሱም ክርስቶስ ነው። ስለዚህ ይሄ ትልቅ ትልቅ የእግዚአብሔር የማዳን አጀንዳ የማዳን ዓላማ በኖህ ምርቃት መሰረት ወደ አብርሃም መጥቶ አብርሃም ውስጥ እንመለከተዋለን። አብርሃም በአንተ የምድር ነገዶች ወይም አሕዛብ ይባረካሉ ሲለው እግዚአብሔር ለአብርሃም ዘፍጥረት 15 ቁጥር 6 ላይ እግዚአብሔር አብርሃምን አመነ ጽድቅም ሆኖ ተቆጠረለት ይላል። አብርሃም ያመነው በከዋክብት መሃል የሚያበራውን የአጥቢያ ኮከብ ክርስቶስ ኢየሱስን ተመልክቶ ነው። ስለዚህ ከዘሩ ዘሩ እንደሚነሳ ወይም ከዘሩ እንደሚወለድ አብርሃም በማመኑ አብርሃም ቀኔን ያይ ዘንድ እንዳለው ጌታ ኢየሱስ አብርሃም በመንፈስ ጌታን ተረድቶ አምኖታል እና ያ ዘር ክርስቶስ ነበር እና በዚህ በአብርሃም እምነት ማለት በክርስቶስ ማለት ነው። ዘፍጥረት 15 13 ላይ እግዚአብሔር ይህን ኪዳን ከአብርሃም ጋር ካቆመ በኋላ ዘርህ ይለዋል አብርሃምን ለእርሱ ባልሆነች ምድር ስደተኞች ይሆናሉ፣ ባሪያዎች አድርገው ያስጨንቋቸዋል፣ ይገዟቸዋል ይላል ለ400 ዓመት። እና ያ ኪዳን ያለው ሕዝብ ወደ ግብፅ ወርዶ 400 ዓመት ከቆየ በኋላ ተመልሶ ወደ ምድሩ ተመለሰ። ከዛ በኋላ ከአብርሃም እስከ ክርስቶስ ያለውን 2000 ዓመት እስራኤል አንዴም በምድሩ አንዴም ከምድሩ በመፍለስ ቆየ ማለት ነው። ወገኖቼ በጣም የሚገርማችሁ ነገር በምድር ላይ የተነሱ ነገስታት በሙሉ ዓለም አቀፍ መንግስታት የሚሆኑ ሌሎች መንግስታት እስራኤልን ገዝተዋል። እንደ እስራኤል በዓለም ላይ የተንከራተተ እንደ እስራኤል በዓለም ላይ ተበተነና ቋንቋውና ባህሉ ምድሩ ጭምር የጠፋበት ህዝብ የለም። ከክርስቶስ በኋላ ዳንኤል 9:26 ላይ ከ62 ጊዜ 7 በኋላ መሲህ ይገደላል ብሎ ዳንኤል በተናገረው ትንቢት መሰረት እስራኤል ክርስቶስን ከሰቀሉ በኋላ በ70 ዓመት በጢጦስ ጠፍተው ለ2000 ዓመት ተበትነው ነው የኖሩት። ለ2000 ዓመት ያለ ቋንቋ ያለ እምነት፣ እምነታቸውን እንኳን በልባቸው ይዘው ሄደዋል። አብዛኞቹ ከእምነት ወጥተዋል። በጣም ብዙዎቹ ያሉበትን ሀገር አስተሳሰብና አመለካከት ስልጣኔ ወርሰው አንዳንዶቹ እምነት አልባ ሆነዋል። እግዚአብሔር ግን በኪዳኑ የታመነ አምላክ ነው እና እስራኤል መሲሁን ከገደለች በኋላ ደሙ በእኛና በልጆቻችን ይምጣ ስላሉ ደሙ እያሳደዳቸው ለ2000 ዓመት ያህል ያለ ቋንቋ ያለ ምድር ተበትነው ኖረው ከ2000 ዓመት ስደትና መከራ እንግልትና ግድያ በኋላ ሕዝቅኤል 37 ላይ እግዚአብሔር ለባሪያው ለሕዝቅኤል የደረቁ አጥንቶች የሞሉበት ሸለቆ ያሳየውና እነዚህ አጥንቶች በሕይወት እንደሚኖሩ ሰራዊት ሆነው እንደሚነሱ እና ይሄም ምሳሌነቱ እስራኤል ከሙታን ከመቃብር እንደሚነሳ ሰው እስራኤልን እግዚአብሔር እንደገና ከጠፉበት እንደሚሰበስባቸው፣ ወደ ምድራቸው እንደሚያመጣቸውና ሰራዊት ሕዝብ አድርጎ እንደሚያቆማቸው ሕዝቅኤል 37 ላይ እግዚአብሔር ለባሪያው ለሕዝቅኤል ገልጦለት ነበርና እስራኤል ከ2000 ዓመት በኋላ ግንቦት 14 1948 ዓመተ ምህረት አገር ተብላ ታወጀች ማለት ነው። አገር ተብላ ቆመች ማለት ነው። እና እስራኤል እንደ ሀገር ከ2000 ዓመት ስደት በኋላ፣ መከራና መበተን መሰቃየት በኋላ ተሰብስባ ሀገር ሆና መቆሟ በጣም ብዙዎች ተአምር ነው ብለው ያምናሉ። የእግዚአብሔር ጣት ነው ብለው ያምናሉ። የእግዚአብሔር እጅ ነው ብለው ያምናሉ። ወገኖቼ፣ ከዛ በኋላ ባሉ 70 75 ምናምን ዓመታት፣ ከዛ ወዲህ ባሉት ዓመታት እስራኤል እንደገና ተጠናክራ በጣም አስፈሪና አደገኛ ሀገር ሆና እንደገና የዓለም አቀፍ ትኩረትን የምትስብ ሀገር ሆና በአሁን ሰዓት ትገኛለች ማለት ነው። ትንቢተ አሞጽ ምዕራፍ 9 ቁጥር 9 ላይ እግዚአብሔር እንዲህ አለ ለአሞጽ፣ እህል በወንፊት እንዲነፋ የእስራኤልን ቤት በአሕዛብ ሁሉ መካከል እነፋለሁ፣ ነገር ግን አንዲት ቅንጣት በምድር ላይ አትወድቅም። እግዚአብሔር እንዲህ ብሎ በተናገረው ቃል መሰረት እስራኤልን ከያሉበት ምን እያደረጋቸው ነው? እየሰበሰባቸው ነው ማለት ነው። እንግዲህ ከጎግና ማጎግ መምጣት ጋር ተያይዞ ዳግመኛ ወረራ በእስራኤል ላይ እንዳይፈጸምባት እንዲሁም ደግሞ እስራኤል አሁን እየተጠበቀ ያለውን ሶስተኛውን ቤተ መቅደስ መስራት እንድትችል የአረቡን ዓለም ለማሳመን፣ የአረቡን ዓለም በዲፕሎማሲም ቢሆን በጥቅም ወይም በኃይል ጭምር በማሳመን በሞሪያ ምድር ላይ አሁን አላክሳ የሚባለው መስጊድ ባለበት ቦታ ላይ ሶስተኛው ቤተ መቅደስ እንዲገነባ የመጨረሻውን ሰባኛውን ሱባኤ ተጠቅሞ አውሬው ሲመጣ ከእስራኤል ጋር የሰላም ስምምነት ለአንድ ሱባኤ ወይም ለ7 ዓመት ያደርጋል። ይሄ ትንቢተ ዳንኤል ምዕራፍ 9 ቁጥር 27 ላይ እርሱም ይላል የክርስቶስ ተቃዋሚ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል በማለት ስለ ሰባኛው ሱባኤና ያቺ ሰባኛው ሱባኤ ሰባቱ የመከራ ዓመት ናት። ሰባቱ ዓመት የመከራ ዘመን የሚጀምረው ከእስራኤል ጋር የሰላም ስምምነት አውሬው ወይም ደግሞ ከአውሮፓ ወይም ከሮም የሚነሳ አውሬ በመፈራረም እንደሆነ ይነግረናል ማለት ነው። ስለዚህ በቀድሞ ዘመን የእግዚአብሔር አጀንዳ ነበረች። በአሁኑ ዘመን የእግዚአብሔር አጀንዳ ሆና ያለችው ቤተ ክርስቲያን ናት። ቤተ ክርስቲያን ናት። ነገር ግን የቤተ ክርስቲያን ዘመን እያለቀ የእስራኤል ዘመን እየጀመረ ነው ያለው እንጂ የእስራኤል ነገር አልተደመደመም። ከእግዚአብሔር መለኮታዊ እቅድ፣ ከእግዚአብሔር ዘላለማዊ መንግስት እስራኤልን አጀንዳ አልወጣችም። ወገኖቼ፣ በጣም ብዙዎች እንደዚህ ስለሚያስቡ ነው አበክሬ አጥብቄ አስረግጬ የምናገረው። እስራኤልን በተመለከተ እግዚአብሔር ለአብርሃም የሚባርኩን ባርካለሁ፣ የሚረግሙን ረግማለሁ ብሎ ሲለው ይሄ ኪዳን እስከ መጨረሻው ድረስ የሚሰራ ነውና ለእስራኤል ጠላት ሆኖ መቆም ለማንም አይጠቅም፣ ለማንም አይጠቅም፣ ለማንም አይጠቅም። ይልቁንም ያ ቃል እንደ እግዚአብሔር ቃል የሚሰራ ከሆነ እርግማንን ወደ ምድራችን፣ ወደ ሀገራችን፣ ወደ ሕዝባችን ሊያመጣ ይችላል። ይልቁንም ከሁሉ በላይ ቤተ ክርስቲያን እስራኤል ጠላት ሆና ልትቆም አትችልም ማለት ነው። So እግዚአብሔር ከእስራኤል ጋር በቀጣዩ ዘመን ምንድን ነው የሚያደርገው? ቀጣዩ ዘመን አዲስ የሆነ የእግዚአብሔር አሰራር ምንድን ነው? እንዴት ነው የሚጀምረው? የሰላም ስምምነት ከዛስ በኋላ ምን ይፈጠራል? በጣም አስገራሚ ነገሮች ናቸው የሚሆኑት። የሚቀጥለው ሳምንት እስራኤልና ቤተክርስቲያንን በተመለከተ በሰፊው እንመለከታለን። ሮሜ 9 10 11 ላይ ያሉትን ምዕራፎች እናያቸዋለን ማለት ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ይመጣል። ጸጋ፣ ሰላም፣ በረከት ከሁላችሁ ጋር ይሁን። ተባረኩ በጌታ በኢየሱስ ስም።
የጌታችን መምጫ ቀኑ ቀርቧልና አብልጠን ለፍቅርና ለመልካም ሥራ እንንቃ። የዕብራውያን መልእክት ምዕራፍ 10 ቁጥር 24። Messiah for International Ministry የጌታችን የኢየሱስ ክርስቶስን ዳግም ምጽአት ከፍ አድርጎ ለማወጅ የተመሠረተ የመጀመሪያው ministry አሁን ያለውንና በቶሎ ሊሆን ያለውን የዘመን ፍጻሜ ክስተቶች ትንታኔ በድንቅ ፍጻሜ የቴሌቪዥን ፕሮግራም ዘወትር ቅዳሜ ከ11 ሰዓት ጀምሮ በጂኤምኤም ቴሌቪዥን ይዞላችሁ ይቀርባል። ይህን የቴሌቪዥን የትምህርት ፕሮግራም ለጌታ ክብር፣ ለቅዱሳን መነቃቃትን ያመጣ ዘንድ ፕሮግራሙን ስፖንሰር ያድርጉ። በተጨማሪም የ ministry ው ተባባሪ አባል በመሆን የጌታን መምጣት ለማስቸኮል አብረውን ይሰሩ ዘንድ ጋብዘኖታል። የምስራች! ኢየሱስ በቶሎ ይመጣል።